ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ የሰላም የደስታ እንዲሆንላችሁ እመኛለሁ። አንዳንድ ነገሮች ግድ እድሜያችሁ መጨመር አለበት እንዲገባችሁ ወይም ደግሞ experience እንድታረጓቸው። ምንም ያክል ብንመከር፣ ምንም ያክል ደግሞ ሰው ቢነግረን የማንረዳቸው እውነታዎች አሉ፣ በጊዜው ደርሰን እስክናያቸው ድረስ ማለት ነው። በዚህ እድሜ ወይም ደግሞ አሁን ባለሁበት እድሜ ላይ የማይቀሩ ግን ከባድና አስጠሊታ harsh truth የሚባሉ ነገሮች አሉ ህይወት ላይ ሁሉም ሰው መረዳት ያለበት። ምናልባትም ድብርት፣ depression፣ ራስን መጉዳት፣ ራስን መጥላት፣ ተስፋ መቁረጥ እንደዚህ ነገሮች በጊዜ ሂደት እንዲመጡብህ ከሚያረጉ አይደለም፣ ብስጭት ውስጥ፣ ንዴት ውስጥ፣ መቃጠል ውስጥ እንድትኖር ከሚያደርጉ ነገሮች ውስጥ የማይቀሩ እውነታ ለማናችንም እኩል የተሰጡን ግን ደግሞ ለእኛ ብቻ የመጡብን የሚመስሉ እውነታዎች አሉ። እነዚህ ነገሮች በነገራችን ላይ በትምህርት በምክር ሳይሆን ህይወት ውስጥ ሲያጋጥሙ ነው ብዙ ጊዜ የምታያቸው፣ አናስተውላቸውም። ከዛ ረጅም ከተጎዳን ዋጋ ከከፈልን በኋላ የምናያቸው የህይወት እውነታዎች አሉ። እኛ ስለሆንን የማንቀይራቸው፣ እኛ special ስለሆንን የማናሻሽላቸው ግዴታ በህይወታችን ውስጥ ሊመጡ የሚችሉ ግዴታ የሆኑ ነገሮች አሉ። አብዛኛው ሰው ምናልባትም በእነዚህ ነገሮች ውስጥ ተፈትኖ አልፎ ሲገባው ይመስለኛል የተስተካከለ ህይወት ላይ ደረሰ የሚባለው። በቃ እነዚህ ነገሮች ማለፍ ሲችል፣ እነዚህን ፈተናዎች መሻገር የሚችል ሰው ሲሆንም ይመስለኛል። ምክንያቱም እነዚህ አሁንም ቀጥሎ የምጠቅሳቸው ነገሮች እኔንም ይፈትኑኝ ናቸው። አንዳንዴ አውቃለሁ ብላችሁ፣ ገብቶኛል ብላችሁ ሁሉ መስመር ትሰታላችሁ። Conscious ካልሆናችሁ፣ በንቃተ ህሊና የምታውቁትን እውቀት ለመመለስ ካልሞከራችሁ ነገር ሲውጣችሁ ይታወቃችኋል። ለረጅም ሰዓት እዛ አይነት mentality ስትሆኑ ታዩታላችሁ። እና በእርግጥ አብዛኛው ቪዲዮዎች እኔ feel ማረጋቸው ወይም feel አድርጊያቸው ያለፍኳቸው ነገሮች ነው ለመናገር የምሞክረው። ይሄ ቪዲዮ ግን morning ላይ ነው፣ ዛሬ እኔ የተሰማኝ ስሜት ነው። ምክንያቱም ታግለህ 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 የሆነ ነገር ሲገባ okay በቃ ይሄ እውነታ ነው፣ መቀበል ያለብህ ነገር ነው እንድትል የሚያደርጉ እውነታዎች አሉ። So የመጀመሪያው life is not fair፣ ህይወት fair አይደለችም። ብዙዎቻችን ህይወት ከኛም ለእኛም owe የምታረግን ወይም ደግሞ ለእኛ fair የመሆንም ግዴታ አለባት ብዬ አላምንም። እውነት ለመናገር እውነት ፍልስፍና አይደለም። በነገራችን ላይ ለአንዳንድ ሰው survive ማድረግ መኖር የ10 ብር ዳቦ ትልቅ ነገር ነው። የምሬ ነው። ጥሩም እየሆንኩ አይደለም። ቁጭ ብላችሁ ስታስቡት የሚገርም ነገር ስለሆነ ነው። የለአንዳንድ ሰው ደግሞ ቀጥሎ የሚዝናናበት ቦታ ሰልችቶት፣ መዝናናት ደክሞት፣ የሚበላው ምግብ አስጠልቶት literally በቃ life ተረተኛ luxury fair ነው ብለህ ስታስብ ከባድ ነው አይደል? አንዳንድ ሰው በተመቻቸ ህይወት ውስጥ ይወለዳል። አንዳንድ ሰው ደግሞ የመጨረሻ ከሱ ቁጥጥር ውጭ በሆነ ፈተና ውስጥም ይወለዳል አይደል? ማን መርጦ ተወለደ? ጦርነት ውስጥ ማን መርጦ? አሁን ለምሳሌ ሰሜን፣ ደቡብ፣ ምዕራብ ጦርነት ይኖራል። መርጦ አለ እንዴ እኔ ጋ ይሆንልኝ አለ? So እነዚህ ነገሮች ታስባቸው በቃ ህይወት fair አይደለችም። Fair እንድትሆንም መታገል ይመስለኛል ህመም ውስጥ የሚከት። አንዳንድ እውነታዎችን ዝም ብለህ የምትቀበላቸው አለ። Control የምታረጋቸውን ነገሮች ብቻ ለመስተካከል እየሞከርክ የምታልፈው እውነት አለ። በቃ ለምን ብለህ ብትጠይቅ መልስ የሌላቸው ነገሮች አሉ። ለምን ብለህ፣ ምክንያቱም የአንዳንድን ሰው ምቾት አይተህ የአንዳንድ ሰው ደግሞ ስቃይ ስታይ ትላለህ። በእርግጥ ሰው ሁሉ የሚያማረው subjective ነዋል፣ እንደ ግል ህይወቱ ነው አይደል? መኪና ያለው ቤት ያለው ለፎቅ ያማርራል አይደል? በእግሩ የሚሄድ ለመኪና ያማርራል አይደል? በታክሲ የሚሄድ ለራይድ ያማርራል። እንደ ኑሮ ነው፣ ገብቶሃል። ዳቦ ያለው ለእንጀራ ያማራል፣ እንጀራ ያለው ለሽሮ፣ ሽሮ ያለው ለስጋ ወጥ እያለ እንደምንኖርበት እናማራለን። እውነት ለመናገር no matter ምንም ያክል ብንጥር ግን fair ነች life እንድትል አያደርግህም። ከኛ ቁጥጥር ውጭ፣ ከኛ dimension ውጭ የሆነ explain የሚደረግ ነገር አለ። ምናልባት philosopher ኦች or ምናምን ሌላ explanation፣ spiritually ሌላ explanation ሊኖረው ይችላል፣ እረዳለሁ። ግን አሁን ሁሉም ሰው philosopher፣ ሁሉም ሰው spirituality የሚገባው፣ ሁሉም ሰው አንባቢ ላይሆን ይችላል አይደል? ለዛ ነው እንደ ሰው እያወራን ያለ ነው፣ እንደ ማንኛውም ወጣት እንደሚሰማን ስሜት ማለት ነው። በቃ life fair አለመሆኗን understand ማድረግ በራሱ አንድ step እንዳይገርምህ ያደርጋል የሚመጣው ነገር። በነገራችን ላይ ማስተዋል ያለባችሁ ነገሮች እኛ struggle የምናደርግባቸው ነገሮች ይኖራሉ አይደለም? የምንሰቃይባቸው ነገሮች ይኖራሉ አይደል? Life fair አለመሆኑን ብዙ ጊዜ የምናስበው ወይም ደግሞ ህይወት ልክ እንደምታዳላ ማሰባችን ብዙ ጊዜ እንዲደብረን የሚያደርገው ወደ ላይ እኮ ስለምናይ ነው። የምር ላስተውል ካልክ የአንተ ህይወት ደግሞ ለሌሎች ሰዎች fair አይደለም። አንተ እግር እጅ ጤና አለህ፣ ሌላው የለውም፣ ስቃይ ውስጥ አለ። ምን አንተ ጻድቅ ሆነህ የተለየ ጽድቅ ሰርተህ ነው ወይስ ተመርጠህ ነው በጌታ? ተረድተኸኛል? አሁን fair ነህ ብለህ እንኳን የምናስበው ነገር ለሌሎች unfair ነው። ምናልባት የምግቡን አይነት መምረጥ ላትችል ትችላለህ፣ ግን መብላት ትችላለህ። ጭራሽ ማይበላው ሰውዬ አለ ካሁን ካሁን ቦምብ ወደቀ፣ መድፍ ተተኮሰ፣ ቤት የተዘረፈ፣ ታገትኩኝ እያለ የሚኖረውስ? ያን ያን ስታስብ ያንተ ህይወትን fair አለመሆኑ understand ማድረግ አለብህ። አየህ፣ fair እናድርገው ካልን ብዙ ጥያቄዎች ይነሳሉ። ስለዚህ life fair አለመሆኗን understand ማድረግ ያስፈልጋል። በቃ ምናልባት አንተ control የምታደርገው፣ በአንተ ቁጥጥር ያለውን ነገር፣ አንተ መለወጥ የምትችለውን ነገር ለመለወጥ እየሞከርክ ወይ ይለወጣል ወይ ታልፋለህ ከዚህ ምድር። Limited time ነው ያለ። ስለዚህ እኔ የተረዳሁት አንዳንዴ life ን fair አድርጎ በጣም perfect አድርጎ ማሰብ ብዙ እንድንጎዳ፣ ብዙ suffer እንድናረግ ያደርጋል። በቃ እንዳመጣጡ የምትቀበለው፣ ብዙ ማብራሪያ የማትጠይቀው እውነታዎች አሉ አይደለም? የህጻናት መደፈር ስታይ፣ በጣም ምንም የማያውቁ የተወለዱ ልጆች ማይሆን ነገር ውስጥ ሲሆኑ ስታይ፣ እርጉዝ ሴት ሆዷ ሲቀደድ ስታይ ምናምን ስትሰማ fair ነው ማለት ምንድን ነው? በምን explain ታደርገዋለህ? ስለዚህ በቃ life is not fair የሚለው እንግዲህ እንዳልኳችሁ spiritually ወይም philosophically ሌላ ማብራሪያ ሊኖረው ይችላል። እኔ የምረዳው ግን በቃ አንዳንዴ ህይወት ልክነት ላይ አይደለም ያለችው፣ አይታወቅም እንዳኗኗራችን ገብቷል። ሀቀኛው ሲንገላታ ሌባው ደግሞ ተንደላቆ ሊኖር ይችላል። በምን ታብራረዋል? So anyways እዚህ ጋር እንተውና እኔ የተረዳሁት እና ሁላችሁም እርግጠኛ ነኝ በህይወት ውስጥ እየገባችሁ የሚሄድ እውነታ ነው ብዬ ነው ማስበው። ሌላው ሁለተኛው ማንም save ሊያደርግህ አይመጣም። ሊያድንህ የሚመጣ የአንተ life saver የለም። ብዙዎቻችን አይገባንም። ወጣት ሆነን የሆነ ሰዎች special ሰው ነው የሚመስለን ራሳችን፣ የቤተሰቦቻችን special፣ የሆነ ነገር special፣ ያው አስተዳደግም እንክብካቤ ሊሆን ይችላል። ተማሪ እያለህ ምናልባት special ነህ መሰለኝ ለቤተሰቦች ለምናምን አይደል? የሆነ በቃ እንዲህ ተስፋ ይሰጡሃል፣ ዘመድም አክስትም አጎት የሆነ special። የማንም ሰው priority አይደለም። ልንገርህ፣ የማንም ሰው priority አይደለም። እህት፣ ወንድም፣ አክስት፣ አጎት ይህንን the hard way ትማረዋለህ። ወደድክም ጠላህም አብዛኞቻችሁ ተምራችሁታል ብዬ አስባለሁ። ታች ያላችሁ ደግሞ ሲገባችሁ ትማሩታላችሁ። የማንም ህይወት ውስጥ ቅድሚያ ሰው ለአንተ የሆነ ነገር ከሚያደርግልህ፣ አጎትህ የሆነ ነገር ከሚያደርግልህ፣ ሚስቱ በእግሩ የምትሄድ ከሆነ መኪና ቢገዛላት ይቀለዋል። Priority እሱ ነው የሚኖረው ህይወት። ተረተኛ ወቀሳም እኮ አይደለም። በቃ ይህን ማወቅ አለ። ማንም መጥቶ ከተቀመጥክበት ጎትቶ አያነሳም፣ አያድንህም። ለራስ ህይወት ያለው ይሄ ነው። ይሄንን ስል እንደ motivational speech ም እንዳታዩት፣ በቃ hard truth ነው ዋጥ ማድረግ ያለብህ። ገብቷል። ጓደኞች አያድንሁም፣ አክስት አጎት አያድንህም፣ እናትህም የሆነ ድረስ limit ነው። ትለምደውና ተስፋ ትቆርጣለች። እድልም አንዴ ነው። ቤተሰብ የሆነ ነገር ቢያደርግልህ ምናልባት አንዴ ነው። እሷን እድል መጠቀም ካልቻልክ ሰው ተስፋ ይቆርጣል በአንተ። እና ማንም እንደማያድንህ ማሰብህ፣ ለራስ ያለው the only person አንተ ብቻ መሆንህ ከፈጣሪ ቀጥሎ ምናልባትም እንድትጠነክር እንድትበረታ የሚያደርግ እውነታ ይሆናል። ለአንዳንድ ሰዎች ደግሞ ተስፋ የሚያስቆርጥ፣ ማንም የለኝም የሚለው painful የሆነ experience ሊሆን ይችላል። ዞሮ ዞሮ ግን እዚህ ምድር ላይ ስትኖር ለራስ ያለው ራስህ ነህ የሚለው principle በቃ እንደ ህግ መውሰድ አለባችሁ። የምሬን ነው። ኪስ ውስጥ 5,000 ብር ካለች ለራስህ ብለህ 5,000ዋን ካልቆጠብክ ነገ ይርብሃል። ረተኛል። ከዛ አንድ ቀን ይሰጣል። ሁለተኛ ቀን ስትደውል ደስተኛ አይሆንም ማንም ሰው። በቃ ለራስህ ራስህ ሁንበት ነው። አንዴ እንዴት እሱም እኮ እንደዛው እንዳንተ ታግሎ ነው ያገኘው ያም ሰው። በቃ opportunity ተጠቅመህ ሰው ሁን ነው principle ኡ። ለዛም ይመስለኛል አሁን social media ው ምንም ውስጥ ሰው የተገኘውን ሁሉ opportunity ተጠቅሞ ሰው ለመሆን የሚጥረው፣ ጥሩ ሆነ መጥፎ ሆነ ጉዳዩ ያልሆነው አይደል? በቃ ሰው ህይወቱን ዋጋ ከፍሎ በበረሃ የሚሄደው ሲገባው ግን መጀመሪያ ቀድሞ እንዲገባቸው ስለምፈልግ ነው ይሄን የምለው። Young ሆነ ገና ቤተሰብ አይዞን ያለው ልተማር አጎት መጥቶ አያረግልም፣ የምሬን አያረግልም። ብዙዎቻችን ተሸውደው ከፊቴ ጓደኛ ያለ እንደምናስበው አይደለም አይደል? ዩኒቨርሲቲ ላይ ሆነ ስራ ብታጣ ቤተሰብ የሆነ ነገር እንደሚያደርግልህ እንደሚመስልህ አያረግልም። Cost sharing አይከፍልልህም። እንግዲህ to the experience እንዳየሁት ያለውም ሰው ቢሆን መክፈል ያልተ ምናልባት ኢትዮጵያ ውስጥ ምናልባት ተጎድተህ የሆነ ነገር ስትሆን መጠቀም በማትችልበት ደረጃ ስትደርስ ሊረዱ ይችላሉ። ያየሁት አይደለም ወይ ሱስ ውስጥ ገብቶ ወይ ራሱን ሊያጠፋ ሲሞክር ምናምን የሆነ የሚጥር ሰው ሰማለሁ። አሁን ቤተሰብ እየወቀስኩ አይደለም፣ እንደዚህ ለምን አላረግም እያልኩ አይደለም። ግን አንተ ነህ by the way እንደዛ ውስጥ በመግባት አንተ ነህ የምትጎዳው፣ ቤተሰብ እኮ አይደለም። ብሩንም ሰጥቶ ሰው አትሆንም። አንዳንዴ ቤተሰብ ለማስፈራራት ምናምን ምናምን ብለን የምናደርጋቸው ነገሮች ጉዳታቸው ራስን ህይወት ነው የሚያመሰቃቅሉት። After all አይኖርልህም ቤተሰብ። እናትህ እኮ አንተ እንኳን ባይሆን በተፈጥሮ ግዴታ ከዚህ ዓለም ትሄዳለች። ተረዳኸኝ? በተፈጥሮ ግዴታ ከዚህ ዓለም ትሄዳለች። ምንም ልታረግ አትችልም። ስትንከባከባ አትኖርም። ስለዚህ ራሳችሁን መውደድ አለባችሁ። ለራሳችሁ ብልጥ መሆን አለባችሁ። ተረድተኛል። ፈጣሪን እያመሰገንክ በተቻለ መጠን መስመር የያዘ ህይወት ለመኖር መሞከር ያስፈልጋል። ማንም አይደርስልህም ነገ ቢቸግር ቢርብ። ስለዚህ ይሄም ሲገባህ ይገባሃል። Even አጠገብ ራሱ ሰው ላይኖር ይችላል። Valuable ስትሆን ነው ሰው የሚፈልግ። Relationship ብትል፣ ፍቅረኛ ብትል፣ ማን ብትል፣ እነዚህ አይነት ሰዎች አብረው የሚሆኑ ሰው መሆን ስትችል ነው። ገብቶሃል አይደል? አለበለዚያ ይሄዳሉ። ዘላለም ዓለም ሲታገሉ አይኖሩም። ሰው ነና ደካማ ነው። ፈጣሪ ላይተውህ ይችላል። ሰው ግን ይተውሃል። ስለዚህ ለራስ ያለው ማንም girlfriend አይደለችም፣ እናት አይደለችም፣ ወንድምህ አይደለም፣ boyfriend ሽ አይደለም፣ አባትሽ አይደለም፣ ራስሽ ነሽ። ስለዚህ ምንድነው do it while you can ይባላል። ማድረግ በቻልክ ሰዓት ሞክረው እና ይሄም ከገቡኝ ነገሮች ውስጥ አንዱ ነው። ሶስተኛው አንዳንዴ በጎ effort recognize ላይደረግ ይችላል። ይህም የ life አንዱ አካል ነው። በቃ ጥሩ ውለህ፣ ተጎድተህ፣ ተረብሸህ፣ ዋጋ ከፍለህ፣ ራስን አስቀድመህ፣ ሰውን አስቀድመህ ከራስህ በላይ ተቸግረህ ምን ብለህ ዋጋ ከፍለህ ሰው ላያደንቅ ይችላል፣ appreciate ላያደርግ ይችላል፣ ዋጋ ላይሰጥ ይችላል። It's life። ምንም ጉዳዩ ላይሆን ይችላል። ነገ አንድ ነገር ቸግሮ ዞር ብሎ ላያይ ይችላል። በቃ አንዳንዴ effort በሰዎች ዘንድ recognize ላይደረግ ይችላል። ጥረት፣ ልፋት፣ የከፈልክላቸው ዋጋ ለሰው ጥሩ ስለሆንክ by default እነሱ ለአንተ ጥሩ ይሆናሉ ማለት አይደለም። ይህም life ነው። በቃ ሰዎችን control ማድረግ አትችልም። ረተኛል እንዲህ ውዬለት፣ እንደዚህ ዋጋ ከፍዬለት፣ እድሜን ጨርሼላት፣ እድሜን ጨርሼለት፣ ያለኝን ሰጥቻት፣ ትሰማላ፣ ኩላሊቴን ሰጥቻት እንደዚህ ሆኖ በቃ አንተ ከጥሩነት angle ነው እንጂ የምታረገው ሰው የዋልክለትን ውለታ ላይከፍልህ ይችላል። ይህም እውነታ ነው። የከፈልከውን ዋጋ በአንተ ሰው ሁሉ አይከፍልልህም። ለአንተ expect ማድረግ የለብህም። ህይወት ላይ ብዙ ሰዎች ሲሰበሩ ማየው ይሄ ነው። በ relationship ውስጥ፣ በስራ፣ በቤተሰብ ዋጋ ከፍለው አድርገው ዋጋ ከፍላ ያስተማረች ታላቅ እህትን ማይረዳ የለም እንዴ? Successful ሆኖ ጉዳዩ ያልሆነ አንድ ክፍል ቤት ለመስጠት የሚንገበገብ የለም እንዴ? መከራዋን አይታ ያሳደገችውን እናቱን እኮ ከሚስቱ ጋር ላለማስጠጋት አንድ ክፍል ቤት የማይሰጥ እኮ አለ አይደለ? በቃ አለ። አሁን ለወቀሳ እኮ አይደለም። በቃ አንዳንዴ ህይወት እንዲህ ነች። እንግዲህ fair አይደለችም ይመልሰዋል። Still ምን ልል ነው ባጭሩ፣ የዋላችሁት ውለታ እናንተን strong character እንዲሰጣችሁ፣ ማንነት build እንድታደረጉ አይደል? እግዚአብሔር የሚወደውን ነገር ከማድረግ angle እንጂ ሰው እንዲህ ስለዋልኩለት እንዲህ ያደርግልኛል የሚል ነገር ሁሌ ላይሆን ይችላል። በቃ ማንም ብዙ ዋጋ ከፍሎ የሚደነቀው የሚሸለመው ሌላ ሊሆን አይችልም። አንተ ብዙ ዋጋ ከፍለህ ስምህ ሁሉ ሊረሳ ይችላል። ማንም ላያስተውልህ ይችላል። ይህ ህይወት አንዱ አካል ነው። ስለዚህ ስናረግ ከልብ ነው መሆን ያለበት፣ expect አድርገን ሳይሆን፣ ተረተኛም genuinely የዛን ሰው ህይወት ለማስተካከል ለማገዝ ከሰዋዊ angle መሆን አለበት። Expectation ስለሚሰብር ብዙ ሰዎች በ regret በ pain ውስጥ ስለሚኖሩ because of what? ጥሩ ውያለሁ፣ ጥሩ ሆኛለሁ፣ ባለኝ ሰዓት ጉልበት ባለኝ ረድቻለሁ፣ ምን ሆኛለሁ፣ ለእኔ መልሱ ይህ አይገባም የሚል painful የሆነ experience። ስለዚህ always recognize አትደረግም ለጥሩ ስራ። ከመስሪያ ቤት ጀምሮ ብዙ ዋጋ ከፍለህ እድገት የሚያገኘው ማለት ሌላ ሰው ሊሆን ይችላል። It's life። ምንም ልታረግ አትችልም። ተሰባብረህ አትቀርም በዛው በቃ። ዋናው ግን አንተ የስራ ባህል build አድርገሃል አይደለም? ስራ ላይ ጠንካራ ሆናል። የነገ ህይወትን እያስተካከልክ ነው። Experience build እያረክ ነው እንጂ ሰዎች ለምን እኔ እንደሆንኩላቸው አይሆኑልኝም የሚል ህመም ውስጥ የምትኖር ከሆነ አንድ step move አታረግም አይደለም? ሰው ሰውን እኮ ቆራርጦ ብዙ ነገር ያደርጋል አይደል? ይገርምሃል እንዴ የዋልከው ውለታ አልተመለሰልኝም ብለህ። ይህም ማትክደው እውነታ ስለሆነ ነው። ወይም የሁሉንም ሰው እያስጠመክ መንፈሳዊ አታረገውም አይደለ? እንዲረዳህ አታረገውም። ስለዚህ ምንም ልታረገው የማትቀይረው ነው። መረዳት ሊገባ ይገባል ቀድመህ ማለት ነው። ይሄም ነው አራተኛው፣ replaceable መሆንህን ማወቅ አለብህ። የሚተካ ሰው ነህ እዚህ ምድር ላይ። ዓለም ያላንተ ትሰራለች። By the way ምንም ችግር የለባትም። Works። ትረሳለህ። ጥሩ ኢንጂነር ብትሆን፣ ከፊቴ ኢንጂነር ጓደኛ ስላለ ነው። ጥሩ ኢንጂነር ብትሆን ነገ አለቃ ይተካል በሌላ። በነገራችን ላይ የማይተካ ሰው መሆን የሚባል ነገር የለም በእኔ አመለካከት። ስራ ላይ የትም ቦታ ቢሆን ትረሳለህ። በጣም የምትወደድ ሰው ብትሆን 6 ወር 7 ወር ብታልፍ ከዚህ ምድር የማይተኩ የሚመስሉ ሰዎች አልተረሱም። Irreplaceable አይደለህም። በቃ ዓለም አንተ ስለሌለህ የምትጎድለው ነገር የለም። እውነታው ሰው ሌሎቹ ይችላል የሆነ ነገር ታጎላለህ ምናምን፣ አንተ እኮ special ነህ፣ እረዳለሁ ከምን sense እንደሚሆን። እውነታው ግን እኔ በጣም special ብዬ የማስባቸው ሰዎች የሉም፣ እየኖርን ነው። በቃ ምን አዲስ ነገር የለም። ተረተኛል። ይህን የምለው ከሞት angle ብቻ ሳይሆን የትኛውም relationship ላይ girlfriend ልትተካ ትችላለች፣ ማትተካ ሰው አይደለህም። ተረተኛል አይደለም? በቃ ትረሳለህ። ስለዚህ at least ይህን እውነታ አውቀኸው ራስህን humble ማድረግ አለብህ። የተለየ አይደለንም። By the way አንዳንዴ ለራሳችን የምንሰጠው ግምትም ነው suffer እንድናደረግ የሚያደርገን painful የሆነ experience። ለምን ለራስ የምንሰጠው ግምት ሰቅለኸው ሰዎች በዛ ልክ አላከብር ሲሉ ትታመማለህ። በዛ ልክ recognize አላረግ ሲሉ ትታመማለህ። በዛ ልክ አላይ ሲሉ ትታመማለህ። በዛ ልክ አላስታውስ ሲሉ ትታመማለህ። እንደውም የሆነ የክርስቶስ እንትን አለ። አሁን እኔ ብዙ አውቄው ሳይሆን ትዝ የሚለኝ ሰርግ ቤት ሄደ ከኋላ ተቀመጥ ይላላል፣ ከፊት አትቀመጥ። ምናልባት ለዛ ወንበር ማትመጥን ከሆነ ወደ ኋላ ከሚያስመልሱ ምትመጥን ከሆነ ግን ወደፊት ያመጣሃል ይላል አይደለ? አለ ይሄ ቃል በቃል ምናልባት ቃሉን misplace አድርጌ ሊሆን ይችላል። ምን ልል ነው፣ አንዳንዴ humble መሆን ያስፈልጋል። በቃ የምትተካ ነህ። ስለዚህ እዚህ ምድር ላይ እስካለ ድረስ meaningful የሆነ relationship፣ እማትተካ ከሆንክ እንኳን ለእናትህ፣ ማትተካ ከሆነ ለወንድምህ፣ ለ relationship፣ ለልጆች፣ ለአባት፣ ለባልሽ፣ ለፍቅረኛሽ፣ ለእናትሽ ልትሆኝ ትችያለሽ። ስለዚህ meaningful relationship ከማን ጋር መመስረት እንዳለብህ መረዳት አለብህ ማለት ነው። Contribute የምታረገውን ነገር በጣም care የምታደረግ ሁሉንም ሰው ማስደሰት አትችልም። ለሁሉ ሰው አይደለህም አንተ አይደለም ሁሉ ሰው እንዲወድ። ቲክቶክ ላይ ብዙ ሺህ follow ስለሚያደርገኝ ሁሉ ሰው ለእኔ care እንዴ? ቲክቶክ ላይ 2-3 ሳምንት ብጠፋ ማንም ሰው ትዝ አልለውም።
ገባህ አይደለም? የእኔ 2-3 ወር ጠፍቶ ግን መታመም የሆነ ነገር በሆን ግን እናቴ ትጨነቃለች፣ ጓደኞች ቅርብ የሆኑት የኔ። ስለዚህ ከሁሉም ሰው ጋር ጥሩ ሁኑ፣ መጥፎ አይደለም። ግን ይሄ harsh truth ነው። በቃ replace ትረሳለህ። እንዴ ቅርብ ጊዜ አልተረሱም እንዴ ቲክቶከሮቹ የታሰሩት ምናምን? በጣም famous ናቸው መሰለኝ አይደል? Yeah, በጣም እንግዲህ እንደዛ አሁን ትዝ ሲለው ይላሉ። በዛ ሰዓት ሲያለቃቅሱ የነበሩት አሁን የሉም live ምናምን። እየወቀስኳቸው አይደለም by the way፣ ለምን አለቀሳችሁ ማለት በቃ ትረሳለህ። እኔ ንጉስ ነኝ ብትል፣ ማነኝ ብትል፣ ነገር ነኝ ብትል forget ነው የምትደረገው። ምናልባት አብረው ላሉ ሰዎች ቅድሚያ ስጥ። ያንተ ለምትላቸው እነሱ ናቸው ትክክለኛ ቦታ። ስለዚህ እዚህ ምድር ላይ ያለ አጭር ጊዜ ነው። ከማን ጋር እንደ meaningful የሆነ relationship እንደምትመሰርት ማወቅ አለብህ። ክለቡም ይረሳል። የሆነ ጀማ ብታስደስተው በብርህ ሌላ ከአንተ የተሻለ ብር ያለው ሰው ሲመጣ ይረሱሃል። ቀልድህ ቢያስቅ ሌላ ቀልደኛ ሲመጣ ይረሱሃል። ገብቶሃል? Special ሆነ ለዘላለም አትኖርም፣ ጊዜያዊ ነህ። ተረተኛል። ኃይሌ ገብረስላሴ በጣም ሯጭ ነበር አይደለም? በማ ተተካ? በቀነኒሳ አይደል? ቀነኒሳውን በሌላ ነገ ደግሞ እያለ ታሪካቸው ሊቀመጥ ይችላል። Irreplaceable የሚሆነው ምናልባት ታሪካቸው ነው። አንተ ግን እንደ ሰው ውጭ ውጭውን ስትል ውስጥ ያለውን ነገር አበላሽተህ ከሆነ ግን ዋጋ የለውም። ስለዚህ irreplaceable አይደለም፣ ትተካለህ። ስለዚህ humble yourself። ይህም እንዲገባኝ ከሆኑ ነገሮች ውስጥ አንዱ ናቸው። አምስተኛው time ስለ አንተ ህይወት ጉዳዩ አይደለም። ደስ አለ አላለ፣ ሰራ አልሰራ፣ አደክ አላደክ፣ ተስፋ ቆረጥክ አልቆረጥክ፣ time የሚቆም ነገር አይደለም። ምንም በቃ ለአንተ ብሎ ሰከንድ የሚዘገይ ነገር የለም እዚህ ምድር ላይ። ለአንተ ብሎ ወደፊት ወደኋላ የሚነቃነቅ የለም። Every day አንድ ወደፊት ስትል አንድ ወደኋላ እንዳልክ እወቀው አይደል? ከዚህ 30 ዓመት ስትል ምናልባት ከዛ 29 እያለ ነው ወደኋላ እየቀነሰ ነው አይደለም? ምንድን ነው ጧፉ በሁለት በኩል እንደተለኮሰ ነው ነገር አለ። እንደዚህ አይነት experience ታውቃለህ ሚኪ? ጧፍ በሁለት በኩል ስትለኩሰው አንተ ወደዛ ነው መሄድ የፈለገው፣ በዛም እየመጣ ነው። ስለዚህ ትገናኛላችሁ መሀል ላይ። እድሜ ማለት እሱ ነው። Time ማለት እሱ ነው አይደለም? So limited time ነው ያለ። Imagine 18 ዓመት እያለ መች ነው? ቅርብ ጊዜ እኮ ነው። Completely በቃ ጠፍቶ አሁን 22፣ 24፣ 26፣ 30፣ 40፣ 50 እያልክ እየጎበትክ እየጎበትክ አይደል? አቅም እያነሰ፣ የምሬን ነው የምልህ። አሁን አንድ mentally እንኳን ስታስበው የ22 23 ዓመት energy የለህም እኮ አሁን አይደል? እንደሱ fast አይደለህም። አይገባንም ግን ካላስተዋል፣ የምሬን ነው የምልህ። ካልጋ ምናምን ይደክማል። አሁን ሌሊት 9 ሰዓት 10 ሰዓት ብትተኛ ጠዋት አትችልም። ድሮ ግን ሌሊት 9 ሰዓት ፊልም አይተህ ተነስተህ ጠዋት class ሁሉ ትገባለህ። Energy full ነህ። ከምን የሆነው እየደከምክ የመጣው time ይሄዳል። ተረተኛል ስታሰላስል እንዲህ አድርጌ ምናምን ብለህ dream ውስጥ ህልም ውስጥ ምናምን በቃ አለኝ ጊዜ ብለህ የምታስብ ሰው አረከውም አላረከውም time ጉዳዩ አይደለም። ጸጸት ግን ከባድ ነው አለማድረግ አይደል? ብዙ ሰዎች እኔ ከምፈራው ነገር ትልልቅ ሰዎች ሲል ሰምተህ ከሆነ የጸጸት ነው። ተረተኛል የሆነ ነገር በማድረግ በምትችል ሰዓት አለማድረግ አይደለም። ሩቅ ስለ ጸጸት ማውራት ካለብኝ ዩኒቨርሲቲ እያለው እንዲህ ባረግ ኖሮ አትሉም? አሁን ሩቅ አትሂድ ቀረ ልክ ህይወትን ሲገባ፣ ምክንያቱም ከዚህ በፊትም ተናግሬዋለሁ። ህይወት ወደፊት የምትኖር መከራ፣ ደስታ፣ ሀዘን፣ ችግር፣ tragedy ስትሆን ትርጉም የምትሰጠው ግን ከኋላ ወደፊት ስታያት ነው። ትክክለኛ ትርጉም meaning የምትሰጥ ከኋላ ወደፊት ስታያት ነው። ለምን አንዱ ነገር እንደሆነ የሚገባ አርገኸው አይተኸው ነው። ተረድተኸኛል። ስለዚህ meaning ኡ ጋር ከመድረስ በፊት ስለ time ያለ value መጠንቀቅ አለብህ። Don't waste it፣ በቃ waste አታርገው። At least be happy የሚለውን concept እንኳን ብዙ support የማረገው አይደለውም። Be happy ማለቴ be happy enjoy ምናምን ይሄ ያላረሽ የሆነች dimension አለች። Be happy, enjoy, life short ምናምን። Happiness is not pleasure አይደል? Happiness is peace። ደስታ ሰላም ነው እንጂ ሆይ ሆይታ አይደለም። So ምናልባት እንግዲህ ፈታ በል ምናምን የሚባለው ይሄ እንትን ምናምን በሆነ I wish እኔም እኮ ያ ነገር ፈልገዋለሁ፣ ስጋዬ ፈልገዋለሁ፣ struggle አደርጋለሁ። By the way ጻድቅ አድርጌ ሲጫወትኩ ሳይሆን ግን ደስታ ነው። ጠዋት ደክሞ ካልጋ መነሳት ነው የሚያቅትህ። So that's not happiness። Real peace ነው happiness፣ ሰላም በቃ ባለህ ነገር በምትኖረው ኑሮ ደስተኛ ሆነ grateful ሆነ አመስጋኝ ሆነ መኖር ማለት ነው። ስለዚህ time ም don't care እንደማያደርግ መረዳት አለባችሁ። ገብቶሃል አይደል? ያንተ እቅድ ያንተ ፕላን የብራ የለም አይደለ? ይኸው መሬት መሰንጠቅ እያየው ነበረ አይደለ? አፍሪካ ለሁለት ልትቆረስ ትችላለች። አይ ኢትዮጵያ sorry አይደል? ሁለት ቦታ ልትቆረስ ትችላለች የተባለ ነው አይደል? Yeah, imagine ቢቆረስስ አንተ ገና ቢዝነሴን ከፍቼ እንትን ምናምን ትላለህ። Time ጉዳዩ አይደለም። የተፈጥሮ ህግ ለአንተ አይቆምም፣ ይቀጥላል። ስለዚህ ማድረግ ያለብን do it now, don't waste time። So hopefully helps you ብዬ አስባለሁ። በዓሉ በድጋሜ የሰላም፣ የጤና፣ የፍቅር እንዲሆንላችሁ እመኛለሁ። Share የምንደራረግበት የምንተሳሰብበት ይሆንልኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ወዳችኋለሁ።